ይሄን ገጣጥመህ አሳየኝና ከዛ እኔ ላንተ ይቅርታ አደርግልሃለሁ።
ሆዴ አንቺ አላሰብሽም እንኳን መራቅ ደጇ አያምርሽም።
የተሰበረው ልቤ እንዲህ ክሽክሽ ያለውን ልቤ
አትሂጂብኝ አትሂጂብኝ አይ
ትክክል እንዳልሆነ አምኛለሁ። ለዚህ ነው።
አሁን ትክክል እንዳልሆነ የገባህ?
አዎ፣ ለምንድን ነው የማይገባኝ?
የዛን ሰዓት ለምን አልገባህም?
የዛ ዕለት ስሜታዊ ሆኜ ስለነበረ ስሜታዊ ነበር።
እኔ ደግሞ አሁን ስሜታዊ ነኝ። ይቅርታ ላደርግልህ አልችልም፣ አልፈልግም። ኧረ ትንሽ እፈር።
ይቅርታ ለምን አፍራለሁ? ይቅርታ ለመጠየቅ ምን ማፈር?
በጣም ባለጌ ነህ ታውቃለህ። ምን እንደ ድሮ ገመድ እናንተን ይዘህ ልሮጥ ነው? ሂድ ሩጥ
እሱንም ቢሆን እኮ ለአንቺ የሚገባሽ ከሆነ ለአንቺ እኮ ነው ያደረኩት።
አድርገው። አይመለከተኝም። ጦሴን ይዘህ መሄድ ትችላለህ።
ለአንቺ እኮ ነው ያደረኩት።
አድርገው።
ለአንቺ
የተሰበረው ልቤ እንዲህ ክሽክሽ ያለውን ልቤ አንተ መልሰውና ከዛን ይቅርታ አደርጋለሁ። እስከዛው ግን እንዳትመጣ። አንተ መቼም አትለወጥም። እሺ መቼም ብትለወጥ ኖሮ ዛሬ አይደለም ገና ትናንት ትለወጥ ነበር። ትናንት በቃ ዝም በል።
ኪያ ምን ማድረግ እችላለሁ? ይቅርታ አልጠይቅሽ፣ ይቅርታ አልጠይቅሽ።
አንተ ማውራት ስላልፈለግኩ ነው ስልክ ማላነሳው።
እኔ
አንተ ማናገር ስላልፈለግኩ ነው አይደለ ስትደውልልኝ የማላነሳው የምዘጋብህ።
አንቺ ተስፋ
ካረ ደግሞ ስሜት የማትረዳልኝ። እኔ ልጅ ቢኖረኝ እንኳን ከነ ልጄ የማይቀበለኝ ዲቃላ ብሎ የሚሰድበኝ አይነት ወንድ ለእኔ ወንድ አይደለም።
እኔ ዲቃላ አላልኩሽም።
በሰበርከው ቦታ ላይ የሰበርከውን ሰው መልሰህ መጠገን ብትችል ኖሮ ማለት ነው በጣም ብዙ ነገሮች ይጠገኑ ነበር። ቦታውን ብታገኘው ጊዜውን ግን መልሰህ አታገኘው።
ከዛሬ ጀምሮ አጠገቤ ብትደርሽ
ጨንቆኛል ውስጤን በጣም በጣም እየወጣ ነው ብዬ አስባለሁኝ። አሁን ሲመጣ እስኪ ምን እንደምለው ራሱ ግራ ገብቶኛል። ይቅርታ ነው የምለው፣ ዲኤንኤውን አደርጋለሁ አላደርግም ነው የምለው፣ ወይስ happy Valentine Day ነው የምለው?
አሳይቼሽ የማላውቀውን አንዋር ነው ማሳይሽ ከዚህ በኋላ።
እየታወሰኝ
ይሄ ተራ ጨዋታና ግርግርሽን ከዛ ጋር ልጅ ከወለድሽበት ሰው ጋር አንድ ላይ ማሳለፍ ትችያለሽ።
ቃል ኪዳን
ከዚህ በላይ እምነት ለእኔ ዋጋ አለው። ሰማሽ? እያልኩሽ ያለሽው ይገባሻል? ይሄ ሁሉ ለእኔ ተራ
ለእኔ ምን አለም ነው የማታስቡ? ለምን ትንሽ የማትጨነቁ? ለእኔ
ምን ልጨነቅ? አንቺ ለእኔ ሞራል ተጨንቀሻል? አንቺ ስለ እኔ አስበሻል?
አሁን የኔ ልጅ አይደለችም።
የአንቺ ልጅ ከዛ ሰው ጋር ያሳለፍሻቸውን ነገሮች ነው እንዳስብ እያደረገኝ ያለው።
ማርያምን አሁን የኔ ልጅ አይደለችም። ከማን ጋር አንተ በማታውቀው ነገር እኮ ነው እየፈረድክብኝ ያለው።
አላቅም አላቅም፣ እየፈረድኩብሽ አይደለም።
ዲኤንኤውን አይደለም የምትፈልገው?
ዲኤንኤ ነው የምፈልገው።
እሺ አሁን ዲኤንኤውን እርሳው። ጥሩ ቀን እናሳልፍ ብዬ ነው ስጦታ ገዝቼልሃለሁ፣ አበባ ገዝቼልሃለሁ።
እኔና አንቺ ግን ከሰራነው
አንዴ ልጠይቅህ፣ ከኔ ጋር ፍቅር የለህም?
እሺ ንገሪኝ። አንቺ ማድረግ የማትሺ ከሆነ የ DNA ውን result እኔ ይዤ እመጣለሁ፣ እኔ አስመረምራለሁ፣ ነገሩን እኔ አደርጋለሁ። አሁን ላይ አንቺ የምትናገሪያቸው ነገሮች በጠቅላላ even if አንቺ ራሱ ምንም ትርጉም እየሰጠሽኝ አይደለም ያለ። ሰላም የተከበራችሁ የቸኮሌት Couples ተከታታዮች እንዴት ናችሁ? ይመስገናለው በጣም ደህና ነን። ዛሬ በጣም አሪፍ mood ላይ ነው ያለሁት። በጣም ደስ የሚል አይነት mood ላይ ነው ያለሁት ማለት ይቻላል። በቃ ጠቅለል ሳደርገው ማለት ነው። ምንድነው ነው ዛሬ ይኸው እንደምታዩት ምናምን ነገር ይህን ቦታ ታስታውሱታላችሁ ብዬ አስባለሁ። ያለሁት ሶፊ ስቱዲዮ ውስጥ ነው ምናምን። እዚህ ቦታ ላይ ከሳምንት በፊት አካባቢ ማለትም የዛሬ ሳምንት ላይ Valentine Day ነበረ የምታስታውሱ ምናምን ነገር ከነበርና የዛ ቀን ላይ ትንሽ ከኪዩ የሆነ ማለት ነገሮችን የሆነ ፈንተስቴሽ አርጋ ምናምን ነገር አቆነጃጅታ ጠብቃኝ እኔ የነበርኩበት mood ትንሽ ጥሩ ስላልነበረ እዛ ጋር ትንሽ ደስ የማይል ነገር ተፈጥሮ ነበር ምናምን ነገር እና ያ ደግሞ እንደ ስህተት ቆጥራችሁ ያው እናንተም ደስ የማይል አይነት ነገር ነው comment እያደረጋችሁ ያላችሁት ምናምን ነገር ትንሽ ክብር አላሳያሃትም፣ አስቀይመሃታል፣ በጣም ነው ያደረከው ነገር ትክክል አይደለም እያላችሁ ቅር ብሏችኋል። እናንተ ከእናንተ በላይ ደግሞ የኪዩ ቅር መሰኘት ደግሞ እኔ ምንም ምቾት አልሰጠኝም። ስለዚህ ኪዩን ጠርቻት ምናምን ነገር በእንደዚህ አይነት surprise በሆነ መልኩ ማለትም ሌላ ቦታ ላይ ይቅርታ ልጠይቃት ሞክሬ ነበረ፣ ብዙም ምቾት አልሰጣትም። አሁን ደግሞ ከዲኤንኤ ውጤት ጋር በተያያዘ ምንም የደረስንበት ነገር የለም። እውነቱን ለመናገር ከሆነ እስካሁንም ባለው አለ አይደለ እዛው ላይ ነው ያለሁት። ዲኤንኤው መደረግ አለበት። ግን ክፍተቶች ደግሞ በዚህ መሀል ሌላ ተጨማሪ ክፍተቶች እንዲፈጠሩ አልፈልግም። እናንተ ከ Valentine ጋር በተያያዘ ትንሽ ደብሯችኋልና የተለያየ ነገር እየጻፈችው ነው፣ እሱን ታነበዋለች። እሷ ደግሞ ንዴት ላይ ስላለች በዛው ማለት እየተደራረበ ነው። አስታራቂ ነገር አይደለም እየተናገራችሁ ያላችሁትና የባሰ መጥፎ ነገሮች ከዚህ የባሰ ነገሮች እንዳይፈጠሩ ስል አለ አይደል ዛሬ ነገሮችን ቀለል ለማድረግ እዚሁ ቦታ ላይ ነበር ወይን የደፋሁባትና ይቅርታ ልጠይቃት ምናምን ነገር ብዬ አስቤያለሁ። እዚሁ ቦታ ላይ ትቀበለኛለች ብዬ አስባለሁ። ያው ስትመጣ የምትመጣበት mood እና እየተሰማት ያለው ነገር ሰሞኑን እየተደዋወሉን text እየተደራረግን ስላልሆነ አላወኩትም። ግን ከመጣች በኋላ ይቅርታዬን ትቀበለኛለች አትቀበለኝም አላወኩም። እስኪ ግን የምችለውን ነገር ለማድረግ እሞክራለሁ። በጣም ናፍቃኛለች። በዚሁ አጋጣሚ እሷን ለማየት እሞክራለሁ ማለት ነው። ስትመጣ ደግሞ ከእንደገና ቪዲዮውን አብርቼ የሚሆነውን ነገር surprise ኡን አብረን የምናይ ይሆናል። ለዛሬ የምችለውን ይህን ያህል ተዘጋጅቻለሁ። ኪዩዬ ይህን ቪዲዮ የምታየው ከሆነ በጣም ነው የምወድሽ። እየመጣች ነው። Already ደውዬላታለሁ። ማለት ደውዬላታለሁ ስላችሁ በሰው ነው ያስደወልኩላት። ሶፊ ስቱዲዮ ምናምን ነገር ትፈለጊያለሽ ምናምን ምናምን ነገር አይነት ብያት ነው ማለቴ በሰው ነው፣ ሰው ነው ደውሎ እንደዚህ እንደዚህ ምናምን ነገር ያላት እና እኔ አይደለም ደውዬላት ቀጥታ። ምናልባት እኔ ከሆንኩኝ ወይ ስልክ አታነሳልኝም ወይ ያለው ነገር ላትመጣ ትችላለች ምናምን ነገር ብዬ ስላሰብኩ ሰው ደውሎላት እንድትመጣ አድርጌ ያለው እየመጣች ነው ያለችው። የሚፈጠረውን አብረን የምናይ ይሆናል። እስከዛው ሰላም። እንግዲህ ተመልካቾቻችን በድጋሚ ካሜራውን አብርቻለሁ። ምንድነው ነው ኪዩ እየመጣች ነው ተብሏል። Already ደርሳለች። ሊፍት እየወጣች ነው ምናምን ነገር ያለችው already አሁን እየመጣች ይሆናል። ብትቀበለኝ ደስ ይለኛል። ይቅርታዬን ምናምን ነገር ደስ የሚል አይነት ቀን አሳልፈን ምናምን ነገር ከዛ ወደሚቀጥሉት ነገሮች ብናልፍ ምናምን ነገር የሚሆነውን እስኪ ፈጣሪ ነው የሚያውቀው። መታለች already። ኪቲ እንዴት ዳንስ ማን
ለሶፊ ፈልጎኝ ነበር መሰለኝ።
ሶፊ አይደለም የደወለልሽ፣ እኔ ነበረ ደውዬልሽ እንድትመጪ ምናምን ነገር ያደረኩት። ታስታውሻለሽ? የዛሬ ሳምንት እዚህ ቦታ ላይ የሆነ ደስ የማይል ነገር አሳይቼሽ ነበር ምናምን ነገር። ያ ነገር እኔንም ተመልካቾቻችንንም አንቺንም ደግሞ በጣም ልብሽን ሰብሮሻል ወይም ደግሞ ደስ የማይል ነገር ተፈጥሯል ምናምን ነገር ብዬ አስባለሁ። እና ያን ነገር I'm sorry ምናምን ነገር ልልሽ አስቤ ነው፣ ይቅርታ ልልሽ ፈልጌ ነው የጠራሁሽ።
እውነት በጣም ደፋር ነው።
እና ወይንም ልቅዳልሽ ቸኮልኩ ይመስለኛል፣ አላውቅም። ስለደነገጥኩ nervous ስለሆንኩ ነው። ግን ኪቲ
ኧረ ለራስህም ቅደም፣ ለራስህም ቅደም።
እንኳን ያው እንደማልጠጣ ታውቂያለሽ ምናምን ብዬ ነው ለፕሮቶኮል ካልቀዳሁት በቀር እንደማልጠጣ ታውቂያለሽ።
ኪያን አትጠጪዋ።
No እንደዛ ሳይሆን
አይ ጠጥቼ ደግሞ ድጋሜ እንዳልማግጥብህ ብዬ ነው።
no ኪ ኧረ በፈጠረሽ እዚህ ይቅርታ ልንጠያየቅ ደስ የሚል ጊዜ እንድናሳልፍ ነው የመጣሁት።
አይ ስጠጣ ድንገት ልሳሳት ስለምችል ደግሞ ከአንዱ ጋራ ድጋሜ።
No ኪዩ፣ ከዚህ በፊት እኔ ጋር ትንሽ ሌላ መጠጦችን ባጠጪ ከኔ ጋር ሆነሽ የተወሰነ አይደል ወይን ቀመስ ታደርጊያለሽ። እኔ ባልጠጣም አብረሽ ምናምን ነገር ቁጭ እላለሁ። ይሄ ምንም ጥርጥር የለውም አይደል? እንደዛ አስቤ ነው እንጂ ትሰክሪያለሽ ወይ ትጠጫለሽ ወይ ሌላ ነገር አስቤ አለሁ። ከዚህ በፊትም አድርገን ነው የምናውቀው ነገር ስለሆነ ምንድን ነው ለይቅርታ ምንም የሚያሳፍር ነገር አለ?
የእውነት ግን አታፍርም?
ይቅርታ ልልሽ እዚህ ቦታ ላይ አስቀይሜሻለሁ ብዬ አስቤ አንቺ ያደረግሻቸውን እያንዳንዱን ነገሮች አድርጌ ተመሳሳይ ስሜት እንደተሰማኝ
አዎ ትንሽ አበባ ነው የጎደለ እንጂ ምን እኔ እንዳንተ ባለጌ አይደለሁም። ወይኑን የሰጠኸኝ እንድደፋብህ ነው።
ኪያ ለምን ትለፊብኛለሽ? ይቅርታ እኮ እየጠየኩሽ እኮ ነው። ለይቅርታ እኮ ነው እዚህ የተገናኘ ነው አይደል እንዴ?
ምን አይነት ድፍረት ቢኖር ነው አንተ ይቅርታ የምትጠይቀኝ?
የደወልኩልሽ እንዴ ይቅርታ ካልጠየኩሽ እንዴት ምን ማለት ነው?
ይኸውልህ አንድ ነገር ልንገርህ፣ እኔ እናንተ ጨርሰናል።
ጨርስ ምን ማለት ነው?
ተናግሬያለሁ።
ጨርሰናል ማለት ምንም የምንጨርሰው ነገር የለም።
ጨርስ አድርገናል። በደንብ አድርገን የቋጨ ነው።
ጨርሰናል የሚባል ነገር የለም። የፈለገ አይነት ነገር ውስጥ አሁን እንደዚህ ልጨቃጨቅሽ አይደለም የመጣሁት ኪያ።
እኔ ወይ
እኔና አንቺ ህይወትን ስንጀምር የጀመርንበት ነገር እንዲህ በቀላሉ ጨርሰናል፣ አቁመናል፣ ወይም ደግሞ እንደዚህ ተለያይተናል ምናምን ነገር ልንባባል የምንችል ሰዎች አይደለም።
አይደል?
ኪያ፣ አንድ ነገር ከአንቺ በላይ እርግጠኛ ሆኜ ስለ አንቺ የምነግርሽን አንድ ነገር ልንገርሽ፣ እጅግ በጣም ነው የምትወጂኝ፣ እጅግ በጣም ነው የምታፈቅሪኝ። የምሬ ነው፣ ስለ እውነት የምሬ ነው።
የእውነት ነው የምልህ ማለት ነው። ላፈቅር ሞክሬያለሁ፣ ልወድህ ሞክሬያለሁ።
200% ማለት ነው።
እየወደድኩ ባለሁበት ሰዓት ግን ከታርቋል ያ ነገር። ስለዚህ እኔ ጋራ ማፍቀር
ኪያ፣ ትላንትና አፍቅሬ ነበር ዛሬ አላፈቅርኩም የሚባለው ፍቅር እኮ የቃቃ ጨዋታ እኮ አይደለም እኮ።
እኔ አፍቅሬ ነበር ብዬ እስካሁን ድረስ እዚህ ቪዲዮ ላይ ያወራሁበት ካለ አሳየኝ።
ምናልባት የምንሳሳተው
ከዛ በኋላ እስኪ አሁን ካሜራ የደቀንከው ድጋሚ ደግሞ የእኔን ክፋት ለማሳየት ነው ወይስ ለምንድን ነው?
No እንደዛ ሳይሆን ኪዩ፣ ምናልባት እኔና አንቺ በቃ የማይሆን ነገሮች ሆኗል።
ወይን አዘጋጅተህ ሻማ አብርተህ፣
አዎ ወይን አዘጋጅቻለሁ። እዚሁ ቦታ ላይ ነበር አይደል አንቺን ያስቀየምኩሽ? ይኸው እዚሁ ቦታ ላይ I'm really sorry ልልሽ እኮ ነው የመጣሁት።
ኧረ ትንሽ እፈር።
ይቅርታ ለምን አፍራለሁ? ይቅርታ ለመጠየቅ ምን ማፈር?
በጣም ባለጌ ነህ ታውቃለህ።
ኪዩሽ አጥፍቻለሁ።
ትክክል አልነበርኩም የዛን ቀን ያደረኩትን። ወዴት ነው የምትሄጂው? እያናገርኩሽ አይደል እንዴ ያለሁት?
እሺ ምን ነው የምትለኝ?
ይቅርታ እያልኩሽ ነው ለተፈጠሩት ነገሮች የዛ ቀን ላጠፋሁት።
ምን እፈር፣ ትንሽ ትንሽ እፍረት ይኑርክ። አሁን ልጅቷን አምጥቼ እንትን ካልኩኝ በኋላ እውነቱ ገባክ? ውሸት ስለሆነች ነው እንደዚህ ያደረግከው ብለህ አሰብክ? ለዛ ነው ልጅቷን ካየህ በኋላ እውነቱ ገባክ? የእኔ እንዳልሆነች ተረዳ።
ኪያ ቆይ
ለዛ ነው አሁን ይቅርታ እያልከኝ ያለህ።
ውጤቱ መጥቷል። ከዲኤንኤው ጋር ምንም የሚያገናኘው ነገር ያለ እኔ ከዲኤንኤው ጋር በተገናኘ አይደለም እኔ እያወራሁሽ ያለሁ።
ዲኤንኤውን ልንገርህ፣ ዲኤንኤውን ያደረኩት ለ audience ስልና እውነቱ እንዲታወቅልኝ ስለምፈልግ ብቻ ነው። ከዛ ባለፈ ይሄ ቅራቅንቦ ለእኔ ምንም ነገር የለም፣ ምንም ማለት ነው።
ኪያ አንድ ነገር ልንገርሽ፣ ከዲኤንኤው ጋር የሚያገናኘው ነገር ምንም አይነት ነገር የለም። አሁን ላይ እዚህ የጠራሁሽ የነበረው በቫላንታይን ቀን ላይ የነበሩት ነገሮች ያደረኳቸው ነገሮች እውነትሽን ነው። አዎ በጣም ያሳፍራል። ትክክልም አልነበረም። አጥፍቻለሁ። የተሳሳተ ነገር ነው ያደረኩት። ለዛ ይቅርታ ልጠይቅሽ ነው የመጣሁት። ከዲኤንኤው ጋር በተያያዘ የዲኤንኤ ውጤት አልመጣም አይደለ? በምን አውቄ ነው አንቺን ይቅርታ ልጠይቅሽና ትክክል አይደለም በቃ ያደረኩት ልልሽ የምችለው?
እና ምን ፈልገህ ነው የመጣው?
አሁንማ ይቅርታ ልጠይቅሽ ነው የመጣሁት።
ለምን ለምን እኮ ለምን
በዲኤንኤው ቀን ስለተፈጠረው ነገር አዝኛለሁ። ትክክል እንዳልሆነ አምኛለሁ። ለዚህ ነው።
አሁን ትክክል እንዳልሆነ የገባህ?
አዎ ለምንድን ነው የማይገባኝ?
የዛን ሰዓት ለምን አልገባህም?
የዛ ዕለት ስሜታዊ ሆኜ ስለነበረ ስሜታዊ ነበርኩ።
እኔ ደግሞ አሁን ስሜታዊ ነኝ። ይቅርታ ላደርግልህ አልችልም፣ አልፈልግም። ባላይ ራሱ ውስጥ ነው
ኪያ እንዴት ነው እንደዚህ በአንድ ጊዜ? እኔ እኮ ምናልባት ተናድጄ ተቆጥቼ የተለያዩ ነገር ላደርግ እችላለሁ እንጂ እተውሻለሁ ወይም ደግሞ እኔና አንቺ መለያየት አለብን ምናምን ነገር አንድ ቀን ብዬሽ አላውቅም። ከዚህ የባሰ ብዙ ነገር ውስጥ እኮ አልፈን ወርደን ወጥተናል አይደል? ያ ሁሉ ነገር እኮ እኔና አንቺን አላለያየንም።
በጣም
አንድ የቫላንታይን ቀን ወይም ደፋህብኝ ብለህ ልያለሁ ምናምን ነገር ይሄ ትክክል ነው? እሺ ትክክል አይደለም፣ ይቅርታ እኮ አልኩሽ እኮ።
ማለት ነው። ምን ነው ትክክል ያልሆነ ለአንተ?
በቃ ያደረኩት ነገር ትክክል አይደለም አይደለም።
ወይን መድፋትህ ነው ልክ ያልሆነው?
በቃ ሁኔታው ላይ በዛ ቀን የተፈጠሩት ነገሮች በጠቅላላ ትክክል አልነበሩም። እኔም በተመለከተ ከዛ በፊት የነበረውን ነገር ምን ኪዩ ምን እሺ፣ ከዛ በፊት የነበሩት ነው
ከዛ በፊት የነበሩት ልክ ነበሩ። አንተ እኔ እንደዛ ማዋራት ነበረብህ? ከማንም ነው የወለድሽው እያልክ እኔ እንደዛ ማለት ነበረብህ? ዝም በል፣ ዝም በል።
ከማንም ነው
አንተ መቼም አትለወጥም። እሺ መቼም ብትለወጥ ኖሮ ዛሬ አይደለም ገና ትናንት ትለወጥ ነበር። ትናንት በቃ ዝም በል።
ኪያ ምን ማድረግ እችላለሁ? ይቅርታ ልጠይቅሽ አልጠራሁሽም? ከዚህ በፊት ውሃ ደፍተሽብኝ አልሄድሽም?
ውሃ መድፋት አሳዘነ።
ደፍተሽብኝ አልሄድሽም? እሱ ውሃነቱ አይደለም እኮ ግን አሳፍረሽኝ ያኔ ትሰሽኝ አልሄድሽም?
አሁንም አሲድን አልገለብጥብህ። አሳፈርኩህ እንዴ? እኔም አላፈርኩም። እኔም ሴቷ አበባ ጉዝጉዝ የጠበቅኩ አላፈርኩም። እንኳን አንተ።
አረ ኪያ ብዙ ነገሮችን አሳልፈን ነው እዚህ የደረስነው።
አዎ
በጣም ብዙ ነገሮችን አሳልፈን ነው የመጣነው። እዚህ ጋር ስንደርስ ብዙ ነገሮችን አይተናል። በጣም ትወጂኛለሽ፣ ለእኔ ብዙ ነገር ከፍለሻል፣ ብዙ መስዋዕትነት፣ እኔም ለአንቺ እንደዛው። በጣም ብዙ ነገር ነው አልፈን የመጣነው። በህይወታችን ብዙ ነገር አሳልፈናል። ይሄ ነገር ግን እኔና አንቺን እስከ ለመለያየት የሚደርስ ነገር ውስጥ አይከተንም።
ሲጀመር ሶፊ ድጋሜ እንደዚህ ይጠራኛል ብዬ አላሰብኩም ነበር።
ሲጀምር ሶፊ አይደለም ነው በፍጹም እሱ አይደለም።
ታዲያ ማን ጠራኝ?
በቃ እኔ በሌላ ሰው ነው ደውዬልሽ በሶፊ ስልክ ነው የመጣሁት።
ለምን አንተን ማውራት ስላልፈለግኩ ነው ስልክ ማላነሳው።
ይቅርታ ልጠይቅሽ እኔ
አንተን ማናገር ስላልፈለግኩ ነው አይደለ? ስደውልልኝ የማላነሳው የምዘጋብህ። ታዲያ ለምን ስሜት የማትረዳልኝ?
አንቺ ተቆጥተሻል፣ ተናደሻል ብዬ እኔ መተው አለብኝ?
አዎ መተው አለብህ።
ኪያ አንቺ እኮ
ምክንያቱም እኔ አንተ አዝነሃል ተቆጥተሃልና ከፍቶሃል ብዬ እኮ ስላልተውኩት ነው የተዋረድኩት
አረ ምንም መዋረድን የሚያመጣው ነገር የለም።
አይደል?
እኔና አንቺ ተቀያይመናል።
አከበርከኝ እንጂ አከበርከኝ።
በቃ የማይሆን ኪያ፣ እኔ አንቺ ስንት አይነት ነገሮችን አልፈሽ እኮ ስንት አይነት ነገሮችን እኔና አንቺ የሚያቀያይም ነገር ተፈጥሮ
ምን አረኩ እኔ? አንተ ምን አረኩ? ይሄን የሚያቀያይም ጉዳይ በለኝ። ምን አረኩ እኔ እኮ ምን?
ብዙ ነገሮች አልፈዋል። አሁን እዚህ ጋር ማንሳት አስፈላጊ አይደለም ማንሳት።
ይሄን በለኝ፣ ይሄን በለኝ።
ይቅርታ ልጠይቅሽ እንጂ እኔ ልወቅስሽ አይደለም የጠራሁሽ ኪያ። ይቅርታ ግን ልጠይቅሽ እኮ ነው። የተለያዩ ቦታ የትኛውም ቦታ ላይ እኮ ሽማግሌ ይዤ መጥቼ እኮ ይቅርታ ልጠይቅሽ እችል ነበረ። እዚህ ቦታ ላይ ያደረግኩት ግን
እንደዚህ እንደዚህ እንዴት
አረ ኪያ አስፈላጊ አይደለም እባክሽ።
ይሄ ነው እንደዚህ ነበር ያደረከው።
ኪያ እያደረግሽ ያለሽው ነገር አስፈላጊ ነገር አይደለም።
እኔ ይኸውልህ አንድ ነገር ልንገርህ፣ እኔ እንዳንተ ማለት ነው ማስመሰል አልችልም፣ አልፈልግም፣ አልፈልግም።
ምኑን ነው ያስመሰልኩት? እኔ የቱ ጋር ነው ያስመሰልኩት? ይቅርታ መጠየቅ ማስመሰል አለው? ይቅርታ ነው እየጠየቅኩሽ ያለሁት። ማስመሰል ቢሆን እኮ ካሜራ ማብራት አያስፈልገኝም ነበር አይደል እንዴ? ማስመሰል ቢሆን እንደዚህ ርር ብዬ serious ነክሼ እጠይቅሻለሁ። Seriously እኮ እየጠየቅኩሽ ነው ያለሁት። ይኸው ሚዲያ ፊት እነሱ ፊት ነው አይደል ያስቀየምኩሽ? ሚዲያ እናንተ ፊት ነው አይደል? በቃ ይኸው ይቅርታ እያልኩ ነው። ከይቅርታ የሚበልጥ ነገር ምን አለ? ኪያ ፍቅር ውስጥ እኮ ብዙ ነገር እኮ ይታለፋል እኮ፣ ብዙ ነገር ያልፋል እኮ።
በጣም በጣም አይደለም።
እኔ ልጅ ቢኖረኝ እንኳን ከነ ልጄ የማይቀበለኝ ዲቃላ ብሎ የሚሰድበኝ አይነት ወንድ ለእኔ ወንድ አይደለም።
እኔ ዲቃላ አላልኩሽም፣ ዲቃላ ብዬሽም አላቅም በፍጹም።
በቃ
ልጁን እኔ አሳድገው ነበር፣ አልነገርሽኝም። ለምንድን ነው ሳትነግሪኝ እስከ ዛሬ የቆየሽው ብዬ ነው ያልኩሽ። ሲጀምር ደግሞ እውነቱን ለመናገር ከሆነ ስለ ልጁ አይደለም ጉዳይ ብዬ በተደጋጋሚ ተናግሬያለሁ።
መናገር አለብህ።
እኔ አለመነገሩ ለምንድን ነው ያልተነገረኝ ብዬ ነው እስከ ዛሬ ድረስ ያለውን ነገር ሳወራ ያለሁት። አሁንም ቢሆን ከልጁ ጋር በተያያዘ አይደለም። አሁንም ቢሆን አንቺን በአጸያፊ ቃል አንዲትም ነገር ተናግሬሽ አላቅም። ግን አልነገርሽኝም። ለምን አልነገርሽኝም? ለምንድን ነው የደበቅሽኝ ነው ያልኩሽ። So አሁን ይቅርታ እንዲህ ልጨቃጨቅሽ ወይም ደግሞ ሌላ ነገር እንዲፈጠር አይደለም። ይቅርታ እያልኩሽ ነው ያለሁት። ይቅርታዬን ደግሞ አንቺ አድርገሽው በነበረው
እውነት ግን አኑ አንድ ነገር ልጠይቅህ። እውነት ይቅርታ ባደርግልህ እሺ ልትለኝ ህሊና አለህ?
ምን ማለት ነው? ለምንድን ነው የማልቀበለው?
ህሊና አለህ አንተ?
አንቺ ስንት ነገር አጥፍተሽ በህይወታችን ስንት ነገር አጥፍተሽ
ምን አደረኩኝ እኔ? እኔ ምን አደረኩኝ?
አስፈላጊ አይደለም እኮ አልኩሽ እኮ አስፈላጊ አይደለም፣
ይሄን አደረግሽ በለኛ። በቃ እውነት ከሆነ እዚህ ላይ ተናገር። ምን አደረኩኝ እኔ? ይሄን አደረግሽ ብለህ ይሄንን አድርገሻል በለኝ።
አስፈላጊ አይደለም። ሁሉም ነገር መጥቀስ አስፈላጊ ነው እንዴ ኪያ?
በቃ ዝም በል፣ በቃ ዝም በል አኑ። ለነገሮች ምክንያት መደርደር ሁሌም ልማድ ነው፣ ሁሌም ማለት ነው።
እኔ ምክንያት ድርድር አላውቅም። ይቅርታ ስጠይቅሽም በትክክል ነው ይቅርታ የምጠይቅሽ።
ይቅርታ ነው፣
ሳፈቅርሽም የምር ነው ያፈቀርኩሽ። ከአንቺ ጋር ስኖርም የእውነት ነው የኖርኩት ለእያንዳንዱ ነገሮች።
ይቅርታ ነው የምትፈልገው? እሺ ይቅርታ አድርጌልሃለሁ።
ኪያ በእንደዚህ አይነት ነገር አይደለም እንደዚህ ቀለል አድርገሽ ይቅርታ ምናምን ነገር እንድትኛለ በትክክለኛው መልኩ ነው ነገሮች እንዲሆኑ የምፈልገው።
እኔ እንዳንተ ይቅርታ አይደል የምትፈልገው? ይኸው ይቅርታ አድርጎልህ።
ምን ማለት ነው እንደዚህ አምነሽበት የሆነ አለ አይደለ ትክክል ትርጉም ሰጥቶሽ ካልሆነ ይቅርታ ብያለሁ ልትይኝ ከሆነ ምንድን ነው?
አንዋር እንዳልፈነክትህ
አድርጊው አድርጊው፣ አዎ
ይኸውልህ አንዋር አንድ ነገር
አድርጊው። ማድረግ የምትፈልጊው ነገር አለ? እኔ ላድርግልሽ? እኔ ራሴ ልቁርጥልሽ? ምንድን ነው የምትፈልጊው?
እውነትህን ነው። ለምን አትዘለዘልም? ኪያ ጉዳዩ ነው ብለህ ነው?
እሺ ይቅርታ እኮ አልኩሽ እኮ።
ምን እንደ ድሮ ገመድ እናንተን ይዘህ ልሮጥ ነው? ሂድ ሩጥ
እሱንም ቢሆን እኮ ለአንቺ የሚገባሽ ከሆነ ለአንቺ እኮ ነው ያደረኩት።
አድርገው። አይመለከተኝም። ጦሴን ይዘህ መሄድ ትችላለህ።
ለአንቺ እኮ ነው ያደረኩት።
አድርገው።
ለአንቺ ብዬ ነው ያደረኩት። እሱንም ቢሆን እኮ እነዛ ነገር ስለ ገመድ እየቀለድሽ ነው። እኔ እኮ ያንን ገመድ እኮ የተጠቀምኩት እኮ አንቺን ላለማጣት እኮ ነው። አንቺ የሰው ሆነሽ ላለማየት እኮ ነው ያንን ነገር ያደረኩት።
ከዚህ በኋላ ግን የሰው ሰውን በአይነ በብረት ታየዋለህ። እሺ በደንብ ታየዋለህ።
ኪያ ምንድን ነው ስለምን ምን ማለት ነው?
ከቻልኩኝ አይገርምም? የሰርጌ ዕለት በደንብ በምርቃቱ በምርጥ አድርጌ ነው የምጠራህ።
ኪያ አንቺ እኔን ልትተይኝ አትችይም። በፍጹም በፍጹም እኔም ልተውሽ አልችልም።
በደንብ አድርጌ ነው የምትሆን።
ኪያ ዋጋ ከፍዬብሻለሁ። እነዛ ነገሮች በጠቅላላ የሆኑት እንደ ተራ እንደዚህ አውጥቼ ልተውሽ ነው ወይም ደግሞ ዝም ብዬ የሆነ እንደ ተራ ዕቃ ምናምን ነገር በቃ ዛሬ የለም ዛሬ አለች ምናምን ነገር የምለው ነገር ሊሆን አይደለም።
ከሌላ ሰው ጋር ሰው ነው የሚያንገበግበህ። በደንብ ከሌላ ሰው ጋር ሆኜ ታየኛለህ። ሊያውም ከሚመጥነኝና ከሚያከብረኝ ሰው ጋር።
ኪያ ይሄ እልህኝነትሽ ዋጋ ያስከፍልሻል።
እልህኝነት አይደለም፣ ለራሴ ለተጎዳው ውስጤ የምሰጠው ስጦታ ነው እንጂ ይሄ እልህኝነት አይደለም።
እልህኝነት ነው የተጎዳሽውን ማስኔ ይቅርታ ጠየኩ እኮ ይኸው በበደልኩት መልኩ እኮ ይቅርታ አልጠይቅሽ አልኩሽ እኮ ይኸው ይቅርታ እየጠየኩ እኮ ነው።
ይሄን ይቅርታ
ያጠፋሁት እዚህ ጋር ነበር፣ ይኸው እዚህ ጋር ያደረግሽው ነገር በጠቅላላ ይኸው የሆኑት ነገሮች በጠቅላላ ይኸው እያደረግኩ እኮ ነው።
አንድ ነገር ልንገርህ አሉ፣
በተመሳሳይ ሚዲያ ፊት ነው አይደል ያስቀየምኩሽ? ይኸው ሚዲያ ፊት እኮ ይቅርታ ጠየኩሽ እኮ። ከዚህ በላይ ምን አለ
አንድ ነገር ልንገርህ። በሰበርከው ቦታ ላይ የሰበርከውን ሰው መልሰህ መጠገን ብትችል ኖሮ ማለት ነው በጣም ብዙ ነገሮች ይጠገኑ ነበር። ቦታውን ብታገኘው ጊዜውን ግን መልሰህ አታገኘው።
ኪያ? ከይቅርታ በላይ ምን አለ? እሺ ከይቅርታ በላይ አለ ምንድን ነው የምትፈልጊው? ከይቅርታ በላይ ምን አለ?
ይቅርታ ነው ይቅርታ እኮ አደረኩልህ፣ ግን እኔ እናንተ ከዚህ በኋላ አንቀጥልም ነው እንጂ እያልኩ ያለሁት ይቅርታ አድርጌልሃለሁ።
አንቀጥልም ምን ማለት ነው?
የእንዳንተ አይነቱን ቂም ይዤ እኔ ኃጢአት መግባት አልፈልግም። እውነቱን ስነግርህ ማለት ነው።
እኔ ቂም ይዤ ያለው እንዴ? እኔ ቂም ይዤ አንድ ቀን አውቃለሁ እንዴ? የተሰማኝን በመናገር ነው የምታውቂኝ አንቺ አይደል? የተሰማኝን ነገር ተናግሬሻለሁ። አዎ አሁንም የተሰማኝን ነገር እየተናገርኩ ነው። የዲኤንኤው ውጤቱ እንዲደረግ እፈልጋለሁ አልኩሽ፣ ተደረገ፣ አላመንሽበትም። ውጤቱ እስኪመጣ ድረስ ደግሞ ይኸው እየጠበቅኩ ነው። አሁንም ቢሆን ምንም የተቀየረ ነገር የለም እሱን በተመለከተ። አሁን ግን እየጠየኩሽ ያለው ቫላንታይን ዕለት የዛሬ ሳምንት ትክክል ያልሆነ ነገር አድርጌያለሁ፣ ሚዲያ ፊት አስቀይሜሻለሁ፣ በቃ አሳፍሬሻለሁ። እነዛን ነገሮች ላስተካከል ይኸው I'm really sorry እያልኩሽ እኮ ነው። ከይቅርታ በላይ አንቺ ኪያ እያልኩሽ ያለሁት
ይሄኛው ይሄንን
እኔ ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል።
ነው የምትፈልገው አንተ ይሄን ገጣጥመህ አሳየኝና ከዛ እኔ ላንተ ይቅርታ አደርግልሃለሁ።
ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም።
የተሰበረው ልቤ እንዲህ ከሽከሽ ያለውን ልቤ አንተ መልሰውና ከዛ እኔ ይቅርታ አደርግልሃለሁ። እስከዛው ግን እንዳትመጣ።
አትሂጂብኝ አትሂጂብኝ አትሂጂብኝ።
ከዚህ በላይ ምን እንዳደርግልሽ ነው የምትፈልጊው? ምን ላድርግሽ ከዚህ በላይ?
ይህ ሁሉ ነገር ያደረግኩት እኮ በህይወቴ እነዚህን ነገሮች ሁሉ ያለፍኩት እኮ ነው ለእሷ ስል እኮ ነው። እያንዳንዱ ነገር ሳደርግ የነበረው በጠቅላላ ለራሱ ለእሷ ስል ነው እኮ። ከራሴ angle አይቼ አንድ ነገር እኮ አይቼ አድርጌ እኮ አላውቅም እኮ። ስለምወዳት ስለማፈቅራትና ለእሷ ክብር ስላለኝ ከእሷ ጋር ህይወት ስላለኝ እኮ ነው አይደል እንዴ ይቅርታ ልጠይቃት የመጣኋት፣ ለእኔ ትርጉም ስላላት። ትርጉም ለሌለኝ ሰው እኮ ነው ይቅርታ ለመጠየቅ እኮ እንዴ። በህይወቷ እሷ ስንት አይነት foul ኦችን ወይም ደግሞ ስንት አይነት ትክክል ያልሆኑ ነገሮችን አድርጋኝ እኮ ነው ይቅርታ አድርጌላታለሁ እኮ። በዛ ላይ ደግሞ በፍቅር ውስጥ እኮ ሰው ፍጹም ሆኖ አይኖርም፣ ስህተቶችን ይሳሳታል። ምናልባት እኔ የተሳሳትኩበት መንገድ በጠቅላላ የመጣው ራሱ ከእሷ ነው። ደብቃኝ ልጅ እንደዛ ምናምን ነገር ስታሳድግ የነበረችለት ለምንድን ነው ያልተነገረኝ ምናምን ነገር ስላልኩ አኩርፋ ምንም ስላላደረገችልኝ በቃ የዲኤንኤ ውጤት እንዲደረግልኝ እፈልጋለሁ ስላልኩ ነው ጸባችን የጀመረው አይደለ? ሲጀምር ስለ እሷ ጋር ነው ማለት ነው ችግሩ የነበረው። በቃ የቫላንታይኑ ቀን የተፈጠረው ነገር በጠቅላላ ስሜታዊ ሆኜ በዛ በዲኤንኤው ጉዳይ ምናምን ነገር የተረበሸ mood ውስጥ ሆኜ ስለሄድኩ ይሆናል እንጂ እኔ እሷን ከመጥላት ወይም ደግሞ እሷን ለማሳፈር አልነበረም የዛን ቀን እንደዚህ ያደረኳት። ከይቅርታ በላይ እሺ ምንድን ነው ያለው? ምን አለ ከይቅርታ በላይ ምን ላድርግ? ይቅርታ በሉ እናንተ ራሱ ምንድን ነው ህይወታችሁን አንድ ሰው የሆነ ስህተት ሰራ ወይም ደግሞ ዋጋ የከፈላችሁለት ሰው የሆነ ስህተት ተሳሳተ ብላችሁ ዝም ብላችሁ ትተውታላችሁ እንዴ? ኪያ አጠገብሽ መሆን የለበትም አጠገብሽ መድረስ የለበትም ትላላችሁ። ዝም ብላችሁ በሰው ህይወት ለመፍረድ ቀላል ነው። እናንተ ስንት የተሳሳታችሁ ስህተት ይሆናል በህይወታችሁ የራሳችሁ የሆነ ውድ ሰውን ያሳጣችሁ። ይቅርታ ብትጠይቁት የምትናፍቁት ስንት አይነት ሰው ይኖራሉ። በቃ እኔም እወዳታለሁ። እሷም ስሜታዊ ስለሆነችና ለጊዜ ስለተናደደችብኝ ነው እንጂ ያለ እኔ አይሆንላትም አውቃለሁ። እኔ ኪያ ላይ ባለኝ ፍቅር እጠራጠራለሁ። እንደውም ኪያ ለኔ ባላት ፍቅር ግን እርግጠኛ ነኝ። በጣም ነው የምትወደኝ። ያለ እኔ ምንም ነገር ማድረግ አትችልም። ይሄንን ቪዲዮ እንደምታየው አውቃለሁ። ኪያ እባካችሁ ለተቀማጭ ሰማይ ቅርብ ነው። ስሜቴን ተረዱ። በጣም እወዳታለሁ። በጣም ነው ማፈቅራት። ብዙ መስዋዕትነቶችን ከፍያለሁ ለእሷ ስል ብዙ ነገር አሳልፈናል። ሚዲያ ላይ የወጡትንም ያልወጡትንም ነገር ጨምሮ። ዛሬ ግን በእኔና በእሷ መካከል መቀያየም ሲመጣ ተለያዩ ትክክለኛ መፍትሄ አይደለም። እባካችሁ እኔ አንድ ነገር ልንገራችሁ። ኪያ እያንዳንዱ የህይወት እቅዶቿን እዛች ልጅቷን አይተን ትንሽ ልጅዬ እያጠባች አይተን የሆነ እስከተጣላንበት ቀን ድረስ ኪያ እያንዳንዷን እስትንፋሷን ከኔና ከሷ የወደፊት ህይወት ጋር አገናኝታ እየኖረች ልጅ ናት። የተሳሳተ ነገር አላደረኩም። ልጅ እያጠባሽ ነው ያየሁሽ አልኳት። የኔ ልጅ አይደለም አለች። የአንቺ ልጅ ካልሆነ አረጋግጪልኝ በዲኤንኤ ነው ያልኳት። በቃ ጸባችን የጀመረው በዛ ነው። እኔ ከመሬት ተነስቼ ዝም ብዬ ተንጓጉቼ ወይም አጥፍቼ አይደለም። ኪያ አሁንም በአንቺ ተስፋ አልቆርጥም።
አኩርፈሽ ስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም
እወቂ። ያላንቺም ደግሞ ነገሮችን እኔ ከዚህ በላይ መቆየት አልችልም።